ሰላም የእንዴት ቲዩብ ቤተሰቦች፣ እንዴት ናችሁ? ባለፈው የጀመርነውን ዛሬ ደግሞ እንቀጥላለን። በ Geschwindigkeit ና Abstand ርዕስ ስር ነው ያለነው። Geschwindigkeit und Abstand ማብራሪያዎች ይፈልጋሉ። ዛሬ ደግሞ በተለይ ለብዙ ሰዎች ከባድ የሆነውን ጥያቄዎች እንሰራለን። Normal ጥያቄዎች አሉ፣ የ calculation ጥያቄዎች አሉ። ብዙ ሰዎች የሚሳሳቱባቸው ጥያቄዎች ናቸው። እነኝህን ጥያቄዎች ለማብራራት ሞክራለሁ። በየጊዜው አዳዲስ ስራዎችን ስለምናወጣ አዳዲሶቹ ስራዎቻችን በየጊዜው እንዲደርሳችሁና እንድትጠቀሙበት subscribe ያላደረጋችሁ subscribe አድርጉ። ሌሎቻችሁ እንዲሁ ደግሞ share በማድረግ ተባበሩ። ይህንን ካልኩኝ ወደ መጀመሪያው ጥያቄ አልፋለሁ። የመጀመሪያው ጥያቄ የ calculation ጥያቄ ነው። Nach welcher Faustformel kann man aus der Geschwindigkeit den Weg in Metern ermitteln, den ein Fahrzeug in einer Sekunde zurücklegt ይላል። አንድ መኪና በሰከንድ የሚሸፍነውን ርቀት ከ Geschwindigkeit ማለትም ከፍጥነት ተነስተህ በየትኛው ፎርሙላ ልታገኘው ትችላለህ ይላል። በአጠቃላይ ጥያቄው በአንድ ሰከንድ ምን ያህል ርቀት ትጓዛለህ ነው። ስለዚህ በአንድ ሰከንድ ልንሸፍን የምንችለውን ርቀት ከ Geschwindigkeit ተነስተን ልናገኝበት የምንችላቸውን ሶስት ፎርሙላዎች እዚህ ጋር ተቀምጠውልናል። Geschwindigkeit በኪሎ ሜትር per hour ሲካፈል ለ10 ሲባዛ በ3 ይላል የመጀመሪያው። ሁለተኛው Geschwindigkeit በኪሎ ሜትር ሲካፈል ለ10 ሲባዛ Geschwindigkeit በኪሎ ሜትር ሲካፈል ለ10። ሶስተኛው ደግሞ ልክ እንደ መጀመሪያው ይሆንና ሲባዛ በ5 ይላል። ርቀታችንን በሜትር ከ Geschwindigkeit ተነስተን ማግኘት የምንችልበት ፎርሙላ የመጀመሪያው ፎርሙላ ነው። ይሄኛው ፎርሙላ ሁለተኛው Bremsweg የምናገኝበት ነው። በሌላ ጥያቄ እናየዋለን። ስለዚህ የመጀመሪያው መልስ Geschwindigkeit in kmh ሲካፈል ለ10 ሲባዛ በ3 የሚለው ነው። Auswerten. Nächste Frage. ሁለተኛው nach welcher Faustformel kann man aus der Geschwindigkeit den Bremsweg in Metern bei einer normalen Bremsung berechnen ይላል። Normal bremsen ባደረግን ጊዜ ማለትም ፍሬን የምንይዝበት ሁኔታ በሁለት ይከፈላል። የመጀመሪያው ለአደጋ ጊዜ የምንይዘው ከባድ ፍሬን ሲሆን ሁለተኛው ደግሞ በ normal ጊዜ በማንኛውም ሰዓት የምንይዘው ፍሬን ነው። ይሄ ጥያቄ የሚጠይቀው bei einer normalen Bremsung ነው የሚለው። Normal ፍሬን በምንይዝበት ጊዜ ከ Geschwindigkeit ተነስተህ Bremsweg የሚባለውን ማለትም ተሽከርካሪውን ፍሬን ከያዝንበት ጊዜ ጀምሮ ለመቆም የሚወስድበትን ርቀት በየትኛው ፎርሙላ ልታገኘው ትችላለህ ይላል። ቅድም ያየነው ተሽከርካሪው በሰኮንድ ምን ያህል ሊጓዝ ይችላል የሚለውን ነው። መልሱም Geschwindigkeit ሲካፈል 10 ሲባዛ በ3 ነው። አሁን ግን የሚጠይቀን Bremsweg የሚባለውን ነው። መኪናውን በፍሬን ለማቆም የሚወስድብንን ርቀት ነው። ስለዚህ ይህንን Bremsweg ማግኘት የምንችልበት ፎርሙላ ይህኛው ሶስተኛው ፎርሙላ ነው። Geschwindigkeit in kmh ሲካፈል 10 ሲባዛ Geschwindigkeit in kmh ሲካፈል 10 የሚለው ነው። Auswerten, richtig, nächste Frage. Sie fahren mit 30 km/h. Dabei beträgt der Bremsweg bei einer normalen Bremsung 9 Meter nach der Faustformel. Wie lang ist der Bremsweg unter gleichen Bedingungen bei 60 km/h ይላል። Sie fahren mit 30 km/h. በሰዓት 30 ኪሎ ሜትር እየነዱ ነው። በ Faustformel ኡ ማለትም በፎርሙላው መሰረት Bremsweg የሚባለው በፍሬን መኪናውን ለማቆም የሚወስድብን ጊዜ 9 ሜትር ነው ይላል ጥያቄው። በተመሳሳይ ሁኔታ ነገር ግን 60 ኪሎ ሜትር በሰዓት በምናሽከረክርበት ጊዜ Bremsweg በስንት ይቀየራል ይላል። እየነዳው የነበረው 30 ኪሎ ሜትር በሰዓት ነው። Bremsweg 9 ሜትር ነው። አሁን ግን በ60 ኪሎ ሜትር በሰዓት ነው የምነዳው። ማለትም ከ30 ወደ 60 ነው ከፍ ያደረግኩት። Normally Bremsweg ከ9 ወደ 18 ነበር መቀየር ያለበት። ነገር ግን Bremsweg ፍጥነታችንን አንድ ጊዜ ስንጨምር አራት ጊዜ ነው የሚጨምረው። ያ ማለት ምንድን ነው? ከ9 ሜትር ወደ 36 ሜትር ነው ከፍ የሚለው። ስለዚህ ሁለተኛው መልስ 36 ሜትር የሚለው ትክክለኛ መልስ ነው። Auswerten. Nächste Frage. Sie fahren schon lange mit höherer Geschwindigkeit. ለረጅም ጊዜ በከፍተኛ ፍጥነት እየነዱ ነበር። Welche Auswirkung kann diese haben ይላል። ይህ ምን ተጽዕኖ ሊኖረው ይችላል ይላል። የዚህ ጥያቄ መሰረት በአብዛኛው በ Autobahn ላይ ለረጅም ጊዜ በከፍተኛ ፍጥነት እየነዳን እያለ ስሜታችን ውስጥ ምን ሊከሰት ይችላል ነው የሚለው። ስለዚህ የመጀመሪያው መልስ das Gefühl für die richtige Kurvengeschwindigkeit wächst ይላል። በ Kurve ላይ ሊኖረን ለሚገባው ፍጥነት ያለን ስሜት ይጨምራል ይላል። እንደውም wächst ሳይሆን ማለትም ማደግ ሳይሆን እንደውም ያንሳል። ምክንያቱም Kurve ላይ ራሱ Geschwindigkeit ኣችንን ፍጥነታችንን እንኳ ላንቀንስ እንችላለን ለረጅም ጊዜ በከፍተኛ ፍጥነት በነዳን ጊዜ ማለት ነው። ስለዚህ የመጀመሪያው ትክክለኛ አይደለም። ሁለተኛው das Gefühl für die Geschwindigkeit lässt nach ይላል። ለፍጥነት ያለን ስሜት ይቀንሳል ይላል። በጣም እየፈጠንን እያሽከረክርን መሆናችንን እንኳ እንዘነጋዋለን። ስለዚህ das Gefühl für die Geschwindigkeit lässt nach የሚለው ትክክለኛ መልስ ነው። ሶስተኛ die Konzentrationsfähigkeit nimmt ab ይላል። የማተኮር ችሎታው ይቀንሳል ይላል። ትክክል ነው። Concentration ኣችን ይቀንሳል ለረጅም ጊዜ በከፍተኛ ፍጥነት ከነዳን ማለት ነው። ስለዚህ ሶስተኛው die Konzentrationsfähigkeit nimmt ab ይቀንሳል የሚለውም ትክክለኛ መልስ ነው። Auswerten. Nächste Frage. Wozu kann langes Fahren mit höherer Geschwindigkeit führen ይላል። ለረጅም ጊዜ በከፍተኛ ፍጥነት ማሽከርከር ምን ሊያስከትል ይችላል ይላል። ይሄም ከቅድሙ ጋር ተመሳሳይ ጥያቄ ነው። በ Autobahn ላይ ስለምናሽከረክርበት ፍጥነት ነው። አንደኛ die Reaktionsbereitschaft nimmt zu ይላል። Reaction ለመውሰድ ዝግጁነታችን ይጨምራል ይላል። ይሄ falsch ነው። ምክንያቱም በጣም Komfort ስለሚሰማን Reaction ለመውሰድ የሚወስድብን ጊዜ ይቀንሳል እንጂ አይጨምርም። ስለዚህ die Reaktionsbereitschaft nimmt zu የሚለው falsch ነው። ሁለተኛ es wird zu dicht aufgefahren ይላል። በጣም እየተቀረበ ሊነዳ ይችላል ይላል። ትክክል ነው። ለረጅም ጊዜ በከፍተኛ ፍጥነት በምናሽከረክርበት ጊዜ ከፊት ካለው መኪና ጋር ቅርበታችንን እንኳ መገመት ይቀንሳል። ስለዚህ es wird zu dicht aufgefahren፣ ብዙ ጊዜ dicht ሆነን እንነዳለን የሚለው ትክክለኛ መልስ ነው። ሶስተኛ das Gefühl für die Geschwindigkeit lässt nach ይላል። ይህን ቅድም መልሼዋለሁ። ለፍጥነት ያለው ስሜት ይቀንሳል ይላል። ትክክል ነው። ለረጅም ጊዜ በከፍተኛ ፍጥነት በማሽከርከራችን የተነሳ Gefühl ኣችን ለ Geschwindigkeit ያለን Gefühl ይቀንሳል። ስለዚህ ሶስተኛውም ትክክለኛ ነው። Auswerten. Richtig. Nächste Frage. Wann besteht die Gefahr, dass die eigene Geschwindigkeit unterschätzt wird ይላል። የራስን ፍጥነት አቅልሎ በማየት አደጋ ሊከሰት የሚችልበት ሁኔታ የትኛው ነው ይላል። አንደኛ wenn man schon lange mit höherer Geschwindigkeit gefahren ist ይላል። ለረጅም ጊዜ በከፍተኛ ፍጥነት እየነዱ ከሆነ ይለኛል። ትክክል ነው። ቅድም እንዳልኩት ለረጅም ጊዜ በከፍተኛ ፍጥነት የምነዳ ከሆነ Komfort ይሰማኛል። Geschwindigkeit ኤን unterschätzen ላደርገው እችላለሁ፣ አቃልዬ ላየው እችላለሁ። ከዚህ የተነሳ አደጋ ሊፈጠር ይችላል። ሁለተኛ wenn die Randbebauung der Straße ständig wechselt ይላል። መንገዱ ዳር ዳር ላይ የሚገነቡት ግንባታዎች ያለማቋረጥ ሲቀያየሩ ይላል። ይሄ Randbebauung የሚባለው የመንገዱ ጠርዝ ላይ የሚገነባው ፍጥነታችንን እንደውም እንድንጠብቅ ነው የሚያደርገን። ስለዚህ ständig wechselt በሚሆንበት ጊዜ aufmerksam ያደርገናል። ስለዚህ wenn die Randbebauung der Straße ständig wechselt የሚለው ትክክለኛ አይደለም። ሶስተኛ wenn die Straße breit und ohne Randbebauung ist ይላል። Straße ው breit በሆነበት ጊዜ፣ ሰፊ በሆነበት ጊዜና የመንገዱ ጠርዝ ግንባታ በሌለው ጊዜ Komfort ይሰማናል። ከዚህ የተነሳ Geschwindigkeit ኣችንን unterschätzen ልናደርገው ልናቃልለው እንችላለን። ስለዚህ ሶስተኛውም ትክክለኛ ነው። Auswerten. Nächste Frage.
Was kann zu einer gefährlichen Unterschätzung der eigenen Geschwindigkeit führen ይላል። የራስዎን ፍጥነት እንዲያቃልሉ ሊያደርጉ የሚችሉ ሁኔታዎች የትኞቹ ናቸው ይላል። አንደኛ starkes Motoren- und Reifengeräusch ይላል። ከባድ የተሽከርካሪው ሞተር ወይም ጉልበት ያለው ሞተርና የጎማው ድምፅ ይላል። የመኪናው ሞተር stark መሆን ወይም ደግሞ የ Reifen ኑ Geräusch የጎማው ድምፅ Geschwindigkeit ን Unterschätzung ከማድረግ ጋራ የሚያገናኘው ምንም ግንኙነት የለም። ስለዚህ falsch ነው። ሁለተኛ langes Fahren mit höherer Geschwindigkeit ይላል። ለረጅም ጊዜ በከፍተኛ ፍጥነት መንዳት ይላል። ይህን ቅድም አይተናል። ይሄ ትክክል ነው። Unterschätzung ልናደርግ እንችላለን በዚህ ሁኔታ ውስጥ። ሶስተኛ Fahren auf einer breiten, gut ausgebauten Straße ይላል። ይህንንም ቅድም ለማየት ሞክረናል። በጣም breit በሆነና በጥሩ ሁኔታ በተስተካከለ መንገድ ላይ በምናሽከረክርበት ጊዜ ይላል። ትክክል ነው። እንዲህ አይነት ቦታ በምናሽከረክርበት ጊዜ ፍጥነታችንን ልናቃልል እንችላለን። Auswerten, nächste Frage። የምስል ጥያቄ ነው። ቀጣዩ ጥያቄ ምስሉን እንመልከት። ከተማ ውስጥ ነው። በግራና በቀኝ መኪናዎች ተደርድረዋል። እዚህ ጋር ደግሞ ለእግረኞች ተጠንቀቅ የሚል ምልክት ያለው። ስለዚህ ጥያቄው wie müssen Sie sich verhalten ይላል። ምን ማድረግ ይጠበቅብሃል ይለኛል። አንደኛ langsam fahren, weil an einem der Fahrzeuge eine Tür zur Fahrbahnseite geöffnet werden könnte ይላል። በዝግታ ይንዱ፣ ከተደረደሩት መኪናዎች ውስጥ አንዱ በሩን ወደ መንገዶቹ ሊከፍት ይችላል ይላል። ትክክል ነው። ይህ ብዙ ጊዜ practically የሚያጋጥመን ነው። ስለዚህ በዝግታ መንዳት አለብን። ሁለተኛ langsam fahren, weil jederzeit Kinder zwischen den geparkten Fahrzeugen hervorlaufen können ይላል። ቀስ ብለህ ንዳ፣ ከተደረደሩት መኪናዎች መካከል ሕፃናቶች ሊወጡና ወደ መንገዱ ሊገቡ ይችላሉ ይላል። ትክክል ነው። ይሄም። ሶስተኛ die allgemein höchst zulässige Geschwindigkeit auszunutzen, weil keine konkrete Gefahr erkennbar ist ይላል። ምንም የሚታወቅ አደጋ ሊያስከትል የሚችል ስለማይታይ በአጠቃላይ በተፈቀደው የከፍተኛው ፍጥነት ንዳ ይላል። ይሄ falsch ነው፣ ግልጽ ነው። Auswerten, nächste Frage። የ Bild ጥያቄ ነው። ቀጣዩ ጥያቄ Worauf sollten Sie sich in dieser Situation einstellen ይላል። በዚህ አይነት ሁኔታ ውስጥ ምን ለማድረግ ዝግጁ መሆን አለብህ ብሎ ይጠይቀኛል። ያለሁት ሁለት መስመር ያለው ከከተማ ውጪ ያለ መንገድ ላይ ነኝ። መንገዱ ታጥፎ ይሄዳል። ከፊት ለፊት የሚመጣውን ማየት አልችልም። ወደ መልሱ ስመጣ auf ein langsam fahrendes Fahrzeug auf meinem Fahrstreifen ይላል። በእኔ መስመር ላይ ቀስ ብሎ የሚሄድ ተሽከርካሪ ሊኖር ይችላል ይላል። ትክክል ነው። በእኔ መስመር ላይ ከዚህ ከዛፎቹ በኋላ ቀስ ብሎ የሚሄድ መኪና ሊገጥመኝ ይችላል። እጫነዋለሁ። ሁለተኛ auf Gegenverkehr, der die Kurve schneidet ይላል። ከተቃራኒ አቅጣጫ የሚመጣ መኪና ነገር ግን የኔን መስመር ቆርጦ ገብቶ ሊመጣ የሚችል መኪና ሊኖር እንደሚችል ተዘጋጅ ይለኛል። ትክክል ነው። ይሄም auf Gegenverkehr, der die Kurve schneidet ቆርጦ ሊመጣ ይችላል ይላል። ትክክል ነው። ሶስተኛ auf Wildwechsel ይላል። የዱር እንስሶች ይላል። እነኚህም ሊያጋጥሙኝ ይችላሉ። ለዚህ ዝግጁ መሆን አለብኝ። Auswerten, nächste Frage. Sie erhöhen Ihre Geschwindigkeit von 50 km/h auf 100 km/h። ፍጥነቶትን ከ50 ኪሎ ሜትር በሰዓት ወደ 100 ኪሎ ሜትር በሰዓት ጨመሩ ይለኛል። Wie verändert sich der Bremsweg entsprechend der Faustformel ይላል። በ Faustformel ወይም ደግሞ በፎርሙላው በመጠቀም Bremsweg እንዴት ይቀየራል ይላል። ይህንን ቅድም አሳይቻለሁ። ከ30 ወደ 60 ሲቀየር ማለትም አንድ ጊዜ እጥፍ ሲሆን Bremsweg ከ9 ወደ 18 ሳይሆን ወደ 36 መቀየሩን አይተናል። ስለዚህ አሁን ከ50 ኪሎ ሜትር per hour ወደ 100 ኪሎ ሜትር per hour አንድ ጊዜ እጥፍ ሲሆን Bremsweg አራት ጊዜ ነው እጥፍ የሚሆነው። ያ ማለት የመጀመሪያውን መልስ ካየነው Er verdoppelt ይላል። Verdoppelt ማለት አንድ ጊዜ እጥፍ ይሆናል ነው የሚለው። ይሄ falsch ነው። ከ15 ወደ 30 ይላል። Falsch ነው። ሁለተኛው er vervierfacht sich von 25 Meter auf 100 Meter ይላል። አራት ጊዜ እጥፍ ማለትም ከ25 ሜትር ወደ 100 ሜትር ይላል። ትክክል ነው። Geschwindigkeit ከ50 ወደ 100 አንድ ጊዜ እጥፍ ሲሆን Bremsweg አራት ጊዜ ነው እጥፍ የሚሆነው። ያ ማለት ከ25 ወደ 50 ሳይሆን ከ25 ወደ 100 ነው። ስለዚህ ሁለተኛው ትክክለኛ መልስ ነው። ሶስተኛው er halbiert ይላል። Falsch ነው። በግማሽ ይቀንሳል ይላል። ከዚሁ falsch መሆኑን እናውቃለን። ከ50 ወደ 25 ይላል። ይሄ falsch ነው። Auswerten, richtig። ዛሬ እንግዲህ በዚህ ያበቃለሁ። ስለተከታተላችሁ አመሰግናለሁ። እንዲሁ በአጭር ጊዜ በሚቀጥለው እንገናኛለን። በድጋሚ share ማድረግና subscribe ማድረግ አትርሱ። እስከሚቀጥለው ሰላም ቆዩ።